ሰላም ጤና ይስጥልኝ የዚህ ቻናል ቤተሰቦች እንዴት ናችሁ? እንግዲህ እዚህ ቻናል ላይ ስልክ ላይ በሚጫን የፒያኖ application ሙዚቃዎችን በመጫወት post አድርጌያለሁ። እዚህ ላይ ብዙ comment ኦችን የተጻፉ አሉ። ከዚህ ውጭ ደግሞ ቲክቶክ ላይ ሰርቼ ለቅቄያለሁ። እዛ እንዴት ነው የምትሰራው tutorial ስራልን የሚል ብዙ comment ተጽፏል እና በጊዜ መልስ ባለመስጠት ይቅርታ እያልኩኝ የተወሰኑ ነገሮችን እንግዲህ እዚህ ጋር share ላደርግ እሞክራለሁ ማለት ነው። እሺ ከምን እንጀምር ለምለው ይህን application effectively ለመጠቀም ምን አይነት ስልክ ያስፈልጋል የሚለው minimum requirement የምላቸውን አስቀምጥላችኋለሁ። በዛም መሰረት ይህን app በትክክል ለመጠቀም አንደኛ ወሳኝ የምለው RAM፣ የስልክ RAM ማለት ነው። RAM ከ3 GB በላይ ቢሆን ይመረጣል። ሌላ ደግሞ የስልክ Android version ማለት ነው። Android version ኑ ከ9 በላይ ቢሆን ይመረጣል። ሌላ ደግሞ free space፣ የስልክ ላይ free space እስከ 6 GB ቢኖር ይመረጣል ብዬ recommend አደርጋለሁ። ለምንድን ነው? ይሄ app በብዛት ጭናችሁ አንዳንዴ ጥርት ያለ ድምፅ አያወጣም፣ ስልኩ አሪፍ ስልክ እንትን ካልሆነ ማለት ነው። ከዛም ውጭ ደግሞ ያሉትን feature ኦች ሙሉ ለሙሉ ለመጠቀም ከዚህ spec በላይ የሆነ ስልክ ቢሆን ይመረጣል ማለት ነው። እዚህ ጋር ያስቀመጥኩት እንግዲህ Android ስልክ ተጠቃሚ ለሆናችሁት ነው። iOS operating system ለምትጠቀሙት እንግዲህ ጭናችሁ ሞክሩ። እኔ ተጠቃሚ ስላልሆንኩኝ ነው ማለት ነው። ስለዚህ ወደሚቀጥለው ስንሄድ ከምን እንጀምር? ቃላት የምንላቸው የሙያዊ ቃላት የምንላቸው ማለት ነው። ሙያዊ ቃላት ምንድን ነው? አንድ ሙያ ወይ ስራ አካባቢ የሚዘወተሩ ቃላት ውጭ ላይ ብታያቸው ብዙም የማይታዩ ሆኖ የሙያ አካባቢ ያሉ፣ ለምሳሌ ሕክምና ቦታ ብትሄዱ፣ academic የሆነ ቦታ ብትሄዱ ወይ ደግሞ ምህንድስና ዙሪያ ብትሄዱ የሚዘወተሩ ቃላት አሉ ማለት ነው። ልክ እንደዛውም art ዙሪያ specially ደግሞ ሙዚቃ ዙሪያ የሚዘወተሩ ቃላትን እዚህ ጋር አስረዳለሁ ማለት ነው። ምክንያቱም በኋላ የሆነ ነገር ሳወራ ያንን word የማታውቁ ከሆነ ምን እያልኩ እንደሆነ አይገባችሁም። ለዛ ብዬ ነው። እንግዲህ ይሄንን stage ያለፋችሁ ወይ ሙዚቃ ትምህርት የተማራችሁ ሰዎች ይህንን ዘላችሁ ወደሚቀጥለው tutorial መሄድ ትችላላችሁ ማለት ነው። እሺ በዛ መሰረት እዚህ ጋር ዘረዝርላችኋለሁ።